መነሻው እንዲህ ነው። ከመትከል ባሻገር ተንከባክቦ ማጽደቅ፣ ከዛም ባሻገር በረሃብና በችግር የጠለሸ ስማችንን ማደስ፣ ከትሩፋቱም ተቋድሶ ለነገ ትውልድ የሚታይ፣ የሚጨበጥ፣ የሚመሰገንም አሻራን ማኖር። ሐምሌ 12 2011 ዓመተ ምህረት የአረንጓዴ አሻራ ትሩፋት አንድ አለ። በህብረት እንችላለን በሚል ስሜት ሁሉም ኢትዮጵያዊ በምድሩ ላይ አሻራውን አኖረ። ከተባበርን እንችላለን። የደረቁ ስፍራዎችን በልምላሜ፣ በረሃማ የነበረ አካባቢ በጥላ ዛፎች ሞልተን በውሃ እናረሰርሳለን። ከ100 ዓመታት በፊት የሀገራችን የደን ሽፋን ከ35% በላይ ነበር። ተፈጥሮን ባለማክበራችን ግን የደን ሽፋኑ ወደ 3% ወርዶ ድርቅና ረሃብ በተደጋጋሚ አጥቅቶናል። ከተፈጥሮ ጋር በመታረቅ የበለጸገች ኢትዮጵያን ለመገንባት በጠቅላይ ሚኒስትር አብይ አህመድ አነሳሽነት የአረንጓዴ አሻራ ዘመቻ አንድ ተብሎ ተጀመረ። በመጀመሪያው ዙር 4 ቢሊዮን ችግኝ ለመትከል ሲታሰብ፣ በተለይ ደግሞ በሐምሌ 22 በአንድ ጀንበር 200 ሚሊዮን ችግኝ ለመትከል ታቅዶ 365 ሚሊዮን ችግኞችን በመትከል ዓለምን አስደምመን የወቅቱን ክብረ ወሰንም ለመስበር ቻልን።
ይችኛው የአረንጓዴ አሻራ መነሻ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ትክክለኛ የዛም በወቅት ላይ ሐምሌ 22 2011 ዓመተ ምህረት ላይ በኢትዮጵያ ደረጃ ላይ 200 ሚሊዮን ችግኞችን በአንድ ጀንበር አስተክላለሁ ብሎ አንድ ያለችው መነሻዋ ችግኝ እችን ትመስላለች ማለት ነው። በወቅቱ የተተከሉ 200 ችግኞች ነበር ከልኡካናቸው ጋር የተከሉት። እሱን መነሻ በማድረግ ከ1000 በላይ ነው ተከትለው ችግኞቹ ተተክሎ ዛሬ እንደምትመለከቱት ሙሉ በሙሉ ጸድቆ ወደ ደንነት ተቀይሮ ነው የሚታዩት ማለት ነው።
ሀገር በቀል ችግኞችን በብዛት መትከል የመጀመሪያው ዙር ቀዳሚ ግብ ነበር። በዚህም የሀገሪቱ የደን ሽፋን ጨምሯል። የተራቆቱ አካባቢዎች በልምላሜ ተሞልተዋል። የደረቁ ሐይቆች ተመልሰው ምርትና ምርታማነትም ጨምሯል። ይህ የደቡብ ኦሞ ዞን ነው። የኦሞ ወንዝ ዓመቱን ሙሉ እየተገማሸረ የሚፈስበት፣ የደቡብ ኦሞ ዞን ተፈጥሮ ከሰጠው ጸጋ ሳይቋደስ ለበርካታ ዓመታት የድርቅ ሰለባ ሆኖ ቆይቷል። የአረንጓዴ አሻራ ፕሮግራም በብዙ ከለወጣቸው፣ በትሩፋቱ ካንበሸበሻቸው ቀዳሚው ስፍራ የደቡብ ኦሞ ዞን።
በእንደዚህ አይነት የፍራፍሬ ችግኞች ላይ ይህን ያህል እንትን አልነበራቸውም፣ ልምድም አልነበራቸውም። ነገር ግን ይሄ ከጀመረ ጀምሮ እየታየ ያለው ለውጥ እጅግ በጣም መልካም፣ ምክንያቱም ፍራፍሬ ለምግብነት ይጠቀማሉ። ከዛ በተረፈ ይህን ፍራፍሬ ምድሪቷን ሲያለማ ሲያዩት በጣም ነው የተደሰቱት። በተሻለ መልኩ ለውጦ ራሳቸውን ለውጦ ይህንን ለውጤት የበቁ ብዙ ማህበረሰቦች በዚህ በ30 40 30 በዚህ በ2 ዓመት ውስጥ ያየንበት እና የተጠቀሙበት ደረጃ ነው ያለው።
ባለፈው ዓመት ብቻ ከደቡብ ኦሞ ከ15 ሺህ ቶን በላይ ኤክስፖርት አድርገናል ማለት ነው። ይሄ ለሀገር ኢኮኖሚ እጅግ በጣም ከፍተኛ ጠቀሜታ ያለው ስራ መስራት ጀምረናል። እንደዚህ አይነት ሀብት እያመነጨ አልነበረም። አሁን ነው እነዚህ አይነት ሁኔታዎች እየተፈጠሩ እየመጡ ያሉ።
ሙዙ አንተ ትከልና ውጤቱ ታገኛለህ ብሎ ከዚያም እኔ ውሸት ብዬ ነው። ይሄ እርሻም አንተ ያዝ፣ ወደፊቱም ከዚህ በአሪያ ላይ በጣም ትኩረት ከዚህ አለ ተብሎ እንዳክያም ታስተምሮ እንዳክያም አይገባም። ለአይምሮ ላይ ከዚያም በልብ ላይ ከዚህ አይቀበልም። እንደ ስትል በቃ ያ ሙሱ ሲደረሱ ሙሱ ሲበላ ራብ ቀራና ወደ ቤተሰቦቹ ሁሉ ወደ ሰብስብ አደርጎና ከዚህ በኋላ አበልቼ ከዚህ በኋላ ይመስገን ብዬ እንዳክ ያው ግብርናው ትምህርቱን የሰጠው እንዳክ እውነት ነው ብዬ እንዳክ ተቀብያለሁ።
1.5 ሄክታር ላይ ነው ይሄ ፓፓያ የተተከለው። ይሄን ያክል በስፋት አንድ ክላስተር አድርጎ ፓፓያን ከመትከል፣ ሙዝን እንደዚህ ከማልማት አዳዲስ initiative ሆኖ የሚተገበር ሆኖ ይሄ አሁን ላይ በሚታየው ሐምሌ ወር ላይ ነው የመጣው 2014። ከዚህ እስከ አሁን ባለንበት ድረስ የደረሰው ስድስተኛ ወር ላይ፣ 2015 ስድስተኛ ወር ላይ ለምርት ለገበያ ማቅረብ የተጀመረ ፓፓያ ነው።
እንደ ሀገር በተያዘው የአረንጓዴ አሻራ ስራችን ዋና አቅጣጫ በሚበሉ ዛፎች ይሁን የሚል አቅጣጫ አለ። ይሄ አቅጣጫ አሁን ለጀመርነው የኛ 30 40 30 ትልቅ ጉልበት ነው፣ ትልቅ አቅም ነውና በዚህ ዓመትም እንግዲህ ይሄን 30 40 30 ለማሳካት ከ67 ሚሊዮን በላይ የተለያዩ የፍራፍሬ ችግኞች እየተባዙ ነው ያሉት።
በመጀመሪያው ዙር የአረንጓዴ አሻራ ዘመቻ የደን መበራከት ያለው ዘርፈ ብዙ ፋይዳ የተገለጠበት፣ የህብረተሰቡ ግንዛቤ ያደገበት ሲሆን በርካታ ኢትዮጵያውያንን በማነቃቃት ከመትከል ባሻገር መንከባከብና ማጸደቅም እንዳለብን ያመላከተና በተግባርም የታየበት ጭምር ነበር።
መትከሉ ብቻ ዋጋ የለውም። ተንከባክቦ እስኪጸድቅ ድረስ፣ ከጸደቀም በኋላ ደግሞ በየጊዜው ከእንስሳትና ከሰው ንክኪ ሳይረገጡ እንዲያድጉ ህብረተሰቡ፣ አካባቢው ያለው ህብረተሰብ በይበልጥ መንከባከብ መቻል አለበት። እኛም ደግሞ የተከልነውም ደግሞ በሆነ ጊዜ ላይ መተን ቢያንስ መጽደቅ አለመጽደቁን ማየት የምንችል መልካም ነው።
በጣም ቆንጆ ነው። ህዝባችን እንደዚህ ከተነሳ አገራችንን የማንለውጥበት ምንም ምክንያት አይኖርም። እስከ ህይወት መስዋዕትነት እየከፈሉ ነው ቻይናዎች ሀገራቸውን እንደዚህ ያደረጉትና እኛም ደግሞ በቃ ዛሬ ህዝቡን እንትን እንቅስቃሴ ሳይ እኔ በጣም ነው የተደሰትኩት። በእውነት ይሄን ያህል መነሳሳት ይኖራል ብዬ አላሰብኩም ነበረ። ግን በጣም ቆንጆ ነው። ወደፊትም ቢቀጥል ደስ ይላል። መትከል ብቻ ሳይሆን መንከባከቡ ትልቅ ስራ ነው። እንግዲህ እየመጣን ለመንከባከብ ደግሞ ቃል መግባት አለብን ብዬ አስባለሁ።
በአንድነት መስራት፣ በፍቅር መስራት። ምክንያቱም ይሄ አሁን እኮ እኛ እርስ በርሳችን ተደመርን፣ ተፋቀርን፣ አንድ ሆን ማለት ነው ለዚህ ልማት ተነስተን መምጣታችን። ስለዚህ በአንድነት በፍቅር የተከልነው ነገም ይጸድቃል፣ ፍቅርና አንድነት ሲኖር። አለበለዚያ ግን ፍቅር አንድነት ከሌለ ልጅም እኮ ባልና ሚስት ካልተፋቀሩ እኮ አያድግም። እንደዛ ማለት ነው። እድገቱ የቀጨጨ ነው። ይሄ አንድነት ፍቅር መሆኑን ለማሳየት ነው። ይህን ተራራ ላይ ያን ያህል distance በእግር ተጉዘው ሰራተኛውን በሙሉ ፈቃደኝነት ሌሊት ነው 11 ሰዓት መጥቶ service ላይ ገባው ሁሉ እና ይሄ ትልቅ እንኳን ይህ አይደለም ገና ሁለተኛ ጥሪ ቢደረግልን ዝግጁ ነን።
የአረንጓዴ አረንጓዴ አሻራ እንቅስቃሴ የቴክኒክ ኮሚቴ ባወጣው መረጃ መሰረትም በአውሮፓውያኑ ዘመን አቆጣጠር በ2019 ከተተከሉት ውስጥ 83.4% እንዲሁም በ2022 ከተተከሉት ውስጥ ደግሞ 79% ችግኞች ጸድቀዋል። በዚህ እንቅስቃሴ ውስጥ የችግኝ ተከላን ከግብርና ጋር በማቀናጀት ለምግብነት የሚውሉ እንዲሁም ለጥላ የሚሆኑ ዛፎችን ጨምሮ የተለያዩ ችግኞች ተተክለዋል። የአብዛኞቹን ፍሬ ማየት ጀምረናል።
መጀመሪያ በ2011 የተከልነው አገር በቀል ዛፎችን ነው። እንደ ወቤታ፣ እንደ ወይራ እና ሌሎችም ናቸው። 2012 ግን ክቡር ጠቅላይ ሚኒስትሩ ባስቀመጡት አቅጣጫ መሰረት ዛፍ ሆኖ የሚበላ ውጤት የሚያስገኝ በሚለው አቮካዶን፣ ቡናን፣ እንደዚህ የምታዩትን ፓፓያዎችን በሙሉ፣ ማንጎን መልሰን በ2011 ተከልን እና እዚህ ፊት ለፊት የምታዩት ለእኛም አንድ ጥቅም ያለው wind vane፣ ንፋስ አደገኛ ከአባይ የሚነሳ ንፋስ አለ። ለዛ እንደዚህ እስከ ጫፍ የተከልናቸው wind vane ከአንዱ ወደ አንዱ ንፋስ ሲመጣ ምርቱን እንዳበላሽ፣ ሙዙ እንዳበላሽ ተክለን 2012 ያን ረቢላና ቡናውን ተከል። 2013 ደግሞ ሙሉ የሚበላ በሚባለው እሳቸው አሁንም ያወጡ አቅጣጫ እዛ ጋር ሙሉ ማሳ አቮካዶና ሙዝ፣ ቡና ለብቻ ተክለናል።
አመጣው አጭር ዘር ነው። በ6 ወሩ ተከል ነው። ቦታውን እንትን አዘጋጅተን ተከል ነው። ይኸው በሰባተኛ ወር ላይ ፍሬ ሰጠን። ቡናውም እያበበ ነው ማለት እየቀላ ነው። ፓፓየውንም በ6 ወር ውስጥ ሁለተኛ ከላዩ ላይ እየበላን ነው። ትንሽ ካሬ ሜትር ይዘው በማዳበሪያ፣ በበርሜል፣ በሌላ ሌላ ሌላ ውሃ ልክ ተደርጎ ራሱ ውሃ ልኩ ላይ ሌላ እንትን አፈር ሰጥተውት ጎድጓዳ ቦታ ላይ ያንን አትክልት ተክለው መጠቀም ይችላሉ። በትንሽ ቦታ ላይ ከዚህ ተነስቶ እዛ ጋር ያለው በረንዳ ይሄ ውሃ ልኩ ብዙ አበባ ይይዛል። ብዙ አትክልት የምንመገባቸውን ቃሪያ፣ ካሮት፣ ቲማቲም ሁሉን ነገር መጠቀም ይችላሉ በትንሹ።
ፈውስ የሚሰጡ ፈጥኖ ደራሽ የመድኃኒት እጽዋቶችን ከአቅራቢያችን የመጠቀም አቅም መፍጠር ተችሏል።
ለሕክምና ሴክተር ነው የምናውላቸው። ስናውላቸው አበባቸው ጥቅም አላቸው ለሕክምና፣ ቅጠላቸውም አላቸው። እንደዚሁ ግንዳቸው፣ ቅርፊታቸው፣ ስራቸውም ጥቅም አላቸው።
በአፍሪካ በሕዝብ ብዛት ሁለተኛ ደረጃ ላይ የምትገኘው ኢትዮጵያ በአገር አቀፍ ደረጃ ደን የማልማት ሥራን ከመቼውም ጊዜ በላይ በቁርጠኝነት የምትተገብርበት ሁለተኛው ምዕራፍ።
ለሁላችን የሚጠቅም፣ ለልጆቻችን ደግሞ የሚያኮራ ውርስ ስለሚሆን እያንዳንዱ ኢትዮጵያዊ ሴት፣ ወንድ፣ ትልቅ፣ ትንሽ፣ መምህር፣ ተማሪ፣ አርሶ አደር፣ ነጋዴ፣ ባለስልጣን በተቀናጀና በተደመረ መንገድ ሁላችን ልንሰራው ልንከውነው የሚገባ አንድ ሀገራዊ ቁም ነገር የወል እውነት ካለ ለልጆቻችን መልካም የሆነና green የሆነች ኢትዮጵያን መተው ነው።
በአፋር ክልል በጠቅላይ ሚኒስትር አብይ አህመድ መሪነት የተጀመረ ሲሆን ነገን ዛሬ እንትከል ደግሞ የሁለተኛው ዙር የአረንጓዴ አሻራ መሪ ሐሳብ ነው። ለመጪው ትውልድ የሚሻገር የትውልድ አደራ።
ነገን ዛሬ እንትከል ማለት በዚህ ስፍራ እንደምታዩት ይህ ውብ የማንጎ ዛፍ ልክ እንደ ቤት ጥላ ሆኖ ለዓይን ይማርካል፣ ፍሬው ይበላል፣ ከዚያም አልፎ ልክ እንደ ቤት ያገለግላል። ይሄንን ምርጥ ቦታ ያየነው አርቀው በሚያዩ የሆኑ ኢትዮጵያውያን ነው። ትናንት የተከሉ ዛሬ ለኛ ውብ መሰብሰቢያ ቦታ የተውልን።
እኛም ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው።
ለሁለተኛው ዙር የአረንጓዴ አሻራ ግብ ለስኬቱ የተለያዩ ዝርያ ያላቸው የችግኝ አይነቶች ተዘጋጅተዋል። በዘመቻውም በርካታ ችግኞች ተተክለዋል።
አስቀድመን በዚህ ዓመት የምንተክላቸውን ችግኞች ቀድመን የማፍላት ስራ በአመቱ እንደ ግብርና መምሪያ ስናከናውን የቆየ ነው። በዚህ መሰረት ከ264 ሚሊዮን በላይ ችግኞች አፍልተን ነው የቆየ ነው ማለት ነው። ሁሉንም የአየር ንብረት ማዕከል ያደረገ ስራ ስንሰራ ነው የቆየ ነው። በዛ መሰረት በቆላ የተፈሉ ችግኞች አሉ፣ በደጋ የተፈሉ ችግኞች አሉ። እነዚህ ችግኞች በእያንዳንዱ ወረዳ አስቀድመን ከችግኝ ጣቢያ ጀምሮ የቅድመ ዝግጅት ስራቸው ክትትል ሲደረግበት ነው የቆየው።
ሐምሌ 10 ደግሞ ሁሉም ኢትዮጵያውያን በነቂስ ወጥተው ለታሪክ የሚሆን አሻራቸውን ያኖሩበት አረንጓዴ ቀን።
ከጠዋት ጀምሮ እንዳየነው ከሆነ ጠዋት ላይ ከከተማ አስተዳደሩ ጋር ተክለናል። አሁን ደግሞ በመና ወረዳ በዞን ደረጃ እየተከልን ያለ ነው። ህዝቡ እውነትም ሪከርድ ለመስበር ነው የወጣ የሚመስለውና በነቂስ ወጥቶ እየተከለ ነው።
ሀገር በቀል እጽዋቶች መተከላቸው ለሀገሪቷ የደን ሽፋን ከፍተኛ አስተዋጽኦ ስላለው
ሙሉ ለሙሉ ደግሞ በሀገር በቀል ችግኞችን ለመሸፈን ከተለያዩ አጋር ድርጅቶች ጋር ችግኝ በመትከል በመንከባከብ አብረን እንሰራለን።
ለመጀመሪያ ጊዜ ነው ስተክል፣ በጣም ነው ደስ የሚለው። ከዚህ በኋላ እየመጣው እንግዲህ የምከታተለው ይሆናል። እንዲሁም ደግሞ አበረታታለሁ ሌሎች ሰዎች ነው።
አሻራዬን ሳሳርፍ ለሶስተኛ ጊዜ ነው። በጣም ነው ደስ የሚለው። ከዚህ በኋላ የማቋርጥ አይመስለኝም። መትከል በጣም ደስ ይላል። ለመጀመሪያ ስተክል እምባዬ ሁላ ነበር የመጣው። አሁን ግን እየለመድኩት መጣው መሰለኝ፣ ደስታ ነው የሚሰማኝ። አመሰግናለሁ።
በዛሬው ዕለት የአረንጓዴ አሻራ ማስቀመጥ ስነ ስርዓት ላይ 5 ችግኞችን ተክያለሁኝ። ስለተከልኩም ደስ ብሎኝ።
የዚህኛውን ደግሞ ለየት የሚያደርገው ከዚህ በፊት ከአየር ንብረት ለውጥና ከሌሎች ነገሮች ጋር የተያያዘ ብቻ ነበረ። አሁን ግን የሚበሉ ተክሎችንም በመትከል የሌማት ትሩፋትንም ሌሎችንም የምናግዝበት በመሆኑ ለየት ያደርገዋል። በጣም ደስ ብሎናል።
566 ሚሊዮን በላይ ችግኝ ተክለናል። ይሄ ከእቅዳችን ከፍ ያለ ነው። 33.5 ሚሊዮን ገደማ ዜጎች ከህፃን እስከ አዋቂ፣ አረጋውያን፣ አካል ጉዳተኞች በስፋት ተሳትፈውበታል። እጅግ ደስ የሚል ቀን ነበር። በየሄድንበት በጋራ ስንስቅ፣ ስንጫወት፣ ስንተክል ነው የዋልነው። ይሄ እንግዲህ ትርጉሙና ውጤቱ የሚታወቀው ነገ ከነገ ወዲያ በትውልድ ላይ ነው።
የችግኝ መትከል መንከባከብና መጠበቅ ሥራ የአንድ ወገን ተግባር ብቻ እንዳልሆነ፣ ትሩፋቱም ከሀገር አልፎ ለዓለም የሚተርፍ እንደሆነ መግባባት ላይም ተደርሷል።
አቅሜ እስከፈቀደ ድረስ ችግኝ የምተክልበት ሁኔታ እንዳለ ራሴን አዘጋጅቻለሁ። የምተክለው ለኔ ብቻ ሳይሆን ለሀገርም ነው። ለሀገርም ብቻ ሳይሆን ለአፍሪቃም ለዓለም አቀፍ ደረጃም በተለይም ከአረንጓዴ አሻራ ጋር በተያያዘ መንገድ የተቀመጡ ግቦችን ለማሳካት እኔም የግሌን በዚህ ወቅት ባበረክት በጣም ደስ ስለሚለኝ ነው።
ችግኙን መትከል ብቻ ሳይሆን በየጊዜው የውሃም የማጠጣት አድጓለሁ የማጽደቅ ክትትሉን ለማድረግ እንዲመቸን ነው በየኢንዱስትሪዎቻችን ባሉ ቦታዎች ተክሉን እያደረግን ነው።
ውሃማ አካላት የተፈጥሮ ሚዛንን ይጠብቃሉ፣ ስነ ምህዳርንም ያስተካክላሉ። ለምግብነት የሚሆኑ እምቅ አቅምም የተሞሉ ናቸው። ታዲያ ውሃማ አካላት ይዘታቸውን ጠብቀው እንዲቆዩ የሚሰጡን ትሩፋትም እንዲበዛ በአቅራቢያቸው የሚኖረው የደን ሽፋን ወሳኝ ነው። እናም በሁለተኛው ዙር በትኩረት ከተተገበሩ ተልእኮዎች አንዱ የውሃ አካላት አካባቢን በደን መሸፈን ነው።
በመጀመሪያው ዙር የአረንጓዴ አሻራ ዘመቻ የችግኝ ተከላን ከግብርና ጋር በማቀናጀት ለምግብነት የሚውሉ እንዲሁም ለጥላ የሚሆኑ ዛፎችን ጨምሮ የተለያዩ ችግኞች ተተክለው ፍሬያማ ሆነዋል። ከትሩፋቱም መቋደስ ተጀምሯል። ላለፉት 5 ዓመታት በስኬት የተከወነው የአረንጓዴ አሻራ ዘመቻ ዘንድሮም ለስድስተኛ ጊዜ በድምቀት እየተካሄደ ነው። በአንድ ጀንበር 600 ሚሊዮን የምንተክልበት የዘንድሮው አረንጓዴ አሻራ መሪ ቃል ደግሞ የሚተክል ሀገር የሚያጸና ትውልድ በሚል ነሐሴ 17 ይካሄዳል።